መረዋ choir ማለት በአምስት የሴት ድምፃውያን እና ስድስት የወንድ ድምፃውያን የተመሰረተ ነው። በጥቅሉ 11 ሙዚቀኞችን የያዘ ነው። ምስረታውም ደግሞ የሆነው በአዲስ አበባ ዩኒቨርሲቲ በያሬድ የሙዚቃ ትምህርት ቤት አስተማሪዎች፣ ተማሪዎች፣ በወልቂጤ የሙዚቃ ዩኒቨርሲቲ እዛም ደግሞ የሙዚቃ አስተማሪዎች ያሉበት ስብስብ ነው።
ነገሩ እንዴት ነው? እንዴት ነው? ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንተ ብቻ።
የእኔ ተማሪዎች ብቻ አይደሉም። የያሬድ የሙዚቃ ትምህርት ቤት የብዙ አስተማሪዎች ውጤቶች ናቸው። እኔ ከነዛ መሀል አንደኛው ነኝ ማለት ነው እነሱን ሳስተምር። እና ትውውቃችንም ያው እንደ ተማሪ እና አስተማሪ፣ ከዛ በኋላ ደግሞ ሰራተኛ ሲሆኑ እንደ colleague ሆነን ነው የተዋወቅነው ማለት ነው። I think በጣም ረጅም፣ ትንሹ ቢሆን ምናልባት ትውውቃችን 6 እና 7 ዓመት በላይ ይሆናል ማለት ነው።
ምሉዕነት ህብረ ዝማሬ ነው መሰረት አድርገን የተነሳ ነው። ህብረ ዝማሬ ማለት አንድ ብቸኛ ሳይሆን ብዛትን የሚያማክል ብዙ ሰዎች ሆነው የሚዘምሩት አይነት system ነው። ወይም ኢትዮጵያ ውስጥ ከምናውቀው የሙዚቃ genre ለየት ያለ system እና አካሄድ ያለው የሙዚቃ group ነው።
Harmony ማለት ህብር ድምፅ ማለት ነው። በድምፅ ብቻ ሊሰጥ ይችላል። ከመሳሪያ ጋር መሆን ይችላል። ከተለያየ አይነት ነገሮች ጋር ሊሆን ይችላል። Acapella ማለት ምን ማለት ነው? እንደ ቋንቋ መሳሪያ የሌለው በድምፅ ብቻ የሚሰራ ማለት ነው። ትምህርት ቤት ውስጥ choir ይሰጣቸዋል፣ በደንብ ይማራሉ። የ choir ትምህርት አለ እና በ choir class የሚማሩበት አንድ በድምፅ እንዴት የተለያዩ ድምጾች እንዴት መጠቀም እንደሚችሉ እሱ። ክፍል ውስጥ ደግሞ harmony ይማራሉ። ማለት harmony ማለት ምንድን ነው? እንዴት አድርገው ድምጾችን በተለያየ ሁኔታ arrange ማድረግ እንደሚገባቸው፣ የድምጾች ስብጥር ምን መሆን እንዳለበት፣ የትኛው ድምፅ ከየትኛው ድምፅ ጋር ሲሆን እንዴት አድርጎ የተሻለ ድምፅ ሊያወጣ እንደሚችል ይሄ ትምህርቱ የሚሰጠው ነው። ከዛ በኋላ arrangement የሚባል ነገር አለ። ትምህርት ይማራሉ።
ጽጌሬዳ።
ጽጌሬዳ።
Acapella ስሰራ እንደዚህ አይነት ድምጽ ብቻ የሆነው እነሱ ነበሩ የመጀመሪያ፣ especially ጽጌሬዳ የሚለው ዘፈን ላይ ማለት ነው። እና በጣም በሚገርም ሁኔታ የተፈተንኩበትም ጊዜ ነበር፣ የተፈተንኩበትም ዘፈን ነበር። ምክንያቱም የእንደዚህ አይነት ሙዚቃ እና የደግሞ ድምጽ፣ ሌሎች instrument ኦች፣ መሳሪያዎች የተቀናጀ ነገር ሲገባ ያለው ሁለት የተለያየ ነገር ነውና so የመጀመሪያ ጊዜ ስለነበረ ለእኔ እንደዚህ አይነት ነገር መስራት ፈታኝ ግን አሪፍ የሆኑ ጊዜያቶችን አሳልፈናል።
ሶስተኛ ሙዚቃችን የክቡር ዶክተር አርቲስት መሐሙድ አህመድ ሰላም የተሰኘው ሙዚቃ ነው። የመጀመሪያው thinking የመጣው ከ20 ዓመት በኋላ የመጀመሪያው ኤርትራ ልኡካን ቡድን ወደ ኢትዮጵያ በመጣ ጊዜ ከዶክተር አርቲስት ማህሙድ አህመድ ጋር በቤተ መንግስት perform እንዳደረግነው የሚታወቅ ነው። ከዛ በኋላ ደግሞ ምላሹ ምን እንደነበረ በሁሉም ሰው ዘንድ የሚታወቅ ነበረ። So ከዛ በኋላ የዛ ጊዜ አሻራ ብቻ ሆኖ መቀመጥ አለበት ብለን አላሰብንም። ክቡር ዶክተር አርቲስት ማህሙድ አህመድ ኖሮበት ነበር ሊሰራ የነበረው። ከዛ በኋላ በእሱም እዚህ ሀገር አልነበረም የነበሩ process ኦችም በዚህ መንገድ እንዲሰራ አልነበረም ያሰብነው። ለሱ tribute እንዲሆን፣ እስከዛ የሰራቸው ስራዎች መታሰቢያ እንዲሆን በትልቁ ነበር እንዲሰራ ያሰብነው። አሁን ያለንን ደግሞ ሀገራችን ላይ ያለውን ሁኔታ ስናስበው ይሄ ሙዚቃ ምናልባት የሰላም ወዳዱን ህብረተሰብ፣ ሰላም ፈላጊውን ህብረተሰብ እና መጪው ደግሞ አሁን ገና ከስር እየመጡ ያሉትን ልጆች ያሳድጋል፣ ያስተምራል ብለን እናስባለን እና urgently ቶሎ መሰራት እንዳለበት አሰብንና ከእሱ ጋር ያለውን ነገር በዛ መንገድ ጨረስን። ይሄን ስልሽ ግን ክቡር ዶክተር አርቲስት ማህሙድ አህመድ ያውቃል ማለት ነው። ከዛ በተረፈ ገጣሚ አበበ መለሰ እዚህ ከእስራኤል እዚህ በመጣበት ጊዜ ከኛ ጋር በነበረው meeting አስፈቅደን ሁሉም process ጨርሰን ትክክለኛውን መንገድ ተከትለን ነው ሙዚቃ የተሰራው ማለት ነው።
ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
አብዛኛውን ነገር በድምጽ ነው መሆን የነበረበት።
የተወሰነ ነገር ብቻ ነው የተጠቀምነው በመሳሪያው። መሳሪያው ላይ እንደምትሰሙት ማሲንቆ አለበት እና እኔ በጣም ምንድን ነው የኢትዮጵያ ይሄ የባህላዊ መሳሪያ የሚባለው ነገር እንደ ድምጽ ነው ማየው። ማለት ልዩ የሆነ ቦታና ልዩ የሆነ ስሜት ያለው መሳሪያ ነው ያለን እና so አንደኛ ይዘውት የመጡት ሁለቱ ዘፈን ላይ ሁሉ ነገር በድምጽ ነውና እዚችኛው ላይ ግን ማሲንቆን ብናስገባ I think የ group ኡን ስሜት አያጠፋብንም።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣
ስራው በጣም ጥሩ ነው። Arrangement ኡ በጣም አሪፍ ጥሩ የሆነ ነገር ነው የሰሩት። አንደኛው ነገር ምንድነው፣ basic በሆነ ነገር አንድ arranger አላቸው ያንን ነገር የሚሰራው። ከዛ በኋላ ደግሞ እርስ በርሳቸው በጣም ይነጋገሩበታል ለማስተካከል። ይሄ ጥሩ ነገር ነው። መረዋ በጣም ጥሩ ነገር ነው የሚሰሩት። ከዚህ ኢትዮጵያ ውስጥ ምናልባት በእንደዚህ አይነት style ብዙም ያልተለመደ ነገር አልተሰራም ማለት አይደለም። እነሱ ግን popularize ያደረጉት ነገር በጣም የተለመደ ያልተለመደ ነገር አሁን እየተለመደ እንዲመጣ አድርገዋል። በጣም አሪፍ ነገር ነው የሚሰሩት። ግን የሚሰሩትን style ግን ከተለያየ ግብአቶች ደግሞ የተለያዩ arranger ኦች፣ የተለያዩ ሰዎች እየሰሩ style ኣቸውን በተለያየ መንገድ መቀየር ማሳደግ እንዲችሉ ደግሞ more ምልሽ እኛ የለመድነው ነገር ኢትዮጵያ ውስጥ ብዙ ስራ ላይ አንድ ነገር ከተለመደ ከዛ ውጭ መውጣት የለበትም የምንለው ነገር አለ እና ወጣ ያለ ነገር መሞከር፣ የተለያየ ነገር ያንን ለመስራት ልጆቹ አቅም አላቸው። በጣም ጥሩ የሆነ አቅም አላቸው። ያንን እንዲያደርጉ ነው ብዙ push የማደርጋቸው።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም።
ከ group ኣቸው አባል ከሆነው ከአቤል ጋር አብረን ሰርተናል። ሌላ ስራ ተገናኝተን ነበርና የመጀመሪያው music video ኣቸውን ሰራን። ከዛ በኋላ ትውውቃችንም ስራችንም እየተጠናከረ መጥቶ ሶስተኛው ክሊፓቸው ላይ ደርሰናል። ሰላም የሚለውን ክሊፓቸውንም አብረን ሰርተናል ማለት ነው።
በጣም ሰፊ ነው። ትልቅ የሆነ ሙዚቃ እንደመሆኑ መጠን የሚያነሳቸው issue ዎች በጣም ትላልቅ ስለሆኑ ወደ አንድ ሙዚቃ music video መሰብሰብ በጣም ከባድ ነው። እንዴት ወደ አንድ ሀሳብ እንሰበስበዋለን የሚለው ነገር በደንብ ሰራሁትና በ story board አድርጌ ያቀረብኩላቸው፣ እነሱም ወደዱት ሀሳቡን።
Concept ኡ ከባድ ነው። ይህ ሰላም በጣም ከባድ ነው እና ይሄንን ከባድ ሀሳብ በተወሰነ ቦታ ላይ ወይም በተገደበ ቦታ ላይ እንዴት መናገር እንችላለን የሚለውን ነገር በደንብ ማሰብ ያስፈልጋል። ከ idea ው በኋላ ደግሞ በደንብ ማብላላት ይፈልጋል ይህን ሀሳብ እና so ይሄንን ሀሳብ በደንብ አብላላን። የተገነቡትን በአጠቃላይ equipment ኦች የመግዛት፣ የ set የማድረግ፣ የሚሰሩትን መስራት፣ ጎን ለጎን location ኦችን ማሟላት፣ በዛው በተጨማሪ ደግሞ ልብሶችን ዲዛይን ማድረግ ነበረ። So ልብሱንም ዲዛይን ያደረገው crew ኣችን ነው። ጠዋት 12 ሰዓት ጀምረን ሲነጋ 11 ሰዓት አካባቢ፣ 11 ተኩል አካባቢ ነው የጨረስነው እና በዚህ 24 ሰዓት ውስጥ ነው መስራት የቻልነው።
የተበከለ አየር ጠፍቶ ከላያችን፣ የዱር አራዊቶች አዕዋፍ በጎጇቸው።
በአንድ location ላይ ብዙ ነገር ማሳየት ነው አንደኛው ከባዱ ነገር የነበረው ማለት ነው። Almost 24 ሰዓት ነበረ የነበረን time። በዛች time frame ውስጥ ሁሉንም ነገር መጨረስ ነበረብን እና እሱ ትንሽ challenging ነው፣ ግን team ኡ በጣም ጠንካራ ስለነበረ በደንብ ተወጥተኗል ብዬ አስባለሁ። እና ሌላኛው challenge የነበረው more ካየሽው visual effect ይበዛበታል እንትኑ ላይ፣ ማለት more message ኡንም ግዝፈት ሰጥቶታል ብዬ አስባለሁ። ምንድነው post production ላይ ስመጣ editing ኡንም visual effect ኡንም color ኡንም ራሴ ነው የሰራሁት። እሱ ምንድነው የጠቀመኝ፣ output ኡን ስለማቀው directing ላይ የምፈልጋቸውን ነገሮች ለመውሰድ አልከበደኝም።
አንድ መጋዘን ውስጥ ነው የሰራነው። ግን ምንድን ነው ዋናው ሀሳብ፣ የተለያዩ የሚገነቡ ቦታዎች ስለነበሩ አንዱን ቦታ ከጨረስን በኋላ ይፈርሳል። ምክንያቱም ሌላ ቦታ ስለማንለውጥ ማለት ነው። ይፈርሳል። ከፈረሰ በኋላ ቦታው ይጸዳና ሌላ ደግሞ ግንባታ ይደረግበታል ማለት ነው። የ light ም ለውጥ ይኖራል፣ የ production designing ም ለውጥ ይኖራል ማለት ነው። So እንደዚህ እያደረግን ነው ቀኑን ስናሳልፍ የነበረው ማለት ነው። Challenge የነበረው ዋናው ደግሞ እሱ ነበር።
ለሰው ልጆች ደስታ፣ ለሰው ልጆች ፍቅር፣ ከአጽናፍ እስከ አጽናፍ ለሰላም እንዘምር።
ሁሉም scene ኦች የየራሳቸው እንትኖች አላቸው እና አንደኛው scene ምንድን ነው? አንደኛው ከመረዋ መሀል ሙዚቀኛው በዙሪያው የሚታየው environment ይቀያየራል ማለት ነው። Motion ኑ cut ሳይኖረው ግን ይቀያየራል environment ኡ። ከጦርነት ይገባና ወደ ሰላሙ በአንድ shot ነው ልንሰራ የሞከርነው እና እሷ shot ለእኛም special የሆነች shot ነች።
በሳንቲምም wise በ crew ም ግንባታ wise ከእያንዳንዱ ወጪዎችም አኳያ ራሱን የቻለ ትልቅ አቅም ይጠይቅ ነበርና ጥሩ team ን ፈልጎ ራሱ መዋሃድና በዛ concept ውስጥ ጥሩ energy ማምጣት፣ ጥሩ ስራ ማበርከት ራሱን የቻለ አንድ አሻራ ነው ብዬ አስባለሁ። እና so ዝም ብሎ የሆነ ነገርን በቃ ይሰራ በሚል concept አይደለም የተሰራው። የምርም አሻራችንን እናሳርፍበት፣ ይሄ ከትውልድ ወደ ትውልድ የሚተላለፍ ሀሳብ ነው እና ከዛ ትውልድ መጥቶ ወደ ሌላ ትውልድ ደግሞ ወደ እኛ ትውልድ አለ፣ ከኛ ደግሞ ወደሚቀጥለው ደግሞ ለማስተላለፍ ድልድይ ነው፣ ማቆያ ነው። እና ይሄንን ትልቅ ሀሳብ ማሸጋገር መቻል በዚህ አቅም ደስ የሚል ሀሳብ ነው።
ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ።
በሰዓቱ ነበረ የሚመጡት፣ በሰዓቱ ቀን ነበረ የሚደርሱት። ደግሞም እዚህ ኖረው ሙሉ ለሙሉ engaged ሆነው ነበረ የሚሰሩት የነበረው። እና so group ሲሆን ብዙ ጊዜ በጣም ከባድ ነው። አንድ ላይ የብዙ ሰው ሀሳብ ስላለ፣ የብዙ ሰው ባህሪ ስላለ፣ ግን በሚገርም ሁኔታ እንደ አንድ ሰው ልክ ከአንድ አርቲስት ጋር እንደምሰራው አይነት ሁሉም በጣም አክብረውት አክብረውኝ ያለነውም ነገር idea ደግሞ share ተደራርገን እነሱ ጋርም ያለውን እኔም ደግሞ እንደዚህ ይሁን እንደዚያ ይሁን ስላቸው ምቹ ሆነውልኝ አልበም ሰርተው የምናደምጥበት የምንሰማበት ልክ እንደዚህ በኢትዮጵያዊ ቃና በኢትዮጵያዊ ስሜት ቢሰሩ፣ እንደገና ደግሞ I think የተወሰነ ያሰሙኝ ነገሮች አሉ። የኢትዮጵያን rhythm ኦች፣ የኢትዮጵያን የተለያየ አካባቢ ያለው especially ደቡብ አካባቢ ያለውን እንደዚህ እንደዚህ አይነት ነገሮች more experiment እያደረጉ ቢመጡና more የሚሰሙበትን ነገር ቢያመጡ በጣም ተጨማሪ ቀለም፣ ተጨማሪ ምንኮራባቸው አርቲስቶች ይኖሩናል።
አዲስ ነገር ይዘው ቢወጡና የራሳቸውን አዳዲስ composition ይዘው ከወጡ society ውስጥ የመግባት መንገዱ ጠባብ ይሆንብናል ብለው አስበው ሊሆን ይችላል። በጣም ግልጽ ነው፣ ይገባኛል። ግን የዛኑ ያህል ሁለቱንም balance ቢያደርጉ ደስ ይለኛል። አዳዲስ ነገር መፍጠር ቢችሉ ይችላሉ፣ ደግሞ ያንን ማድረግ ይችላሉ። ይዘውት የመጡትን style አሁን እነሱ ጋር የተለመደው ነገር፣ እነሱ የለመዱትን ነገር መረዋ ብቻ አይደለም፣ ሌሎችም እኮ ይፈጠራሉ። ኢትዮጵያ ውስጥ አንድ ነገር አንድ ብቻ ነው ብለን የምንለው ነገር ነው ሁልጊዜ ችግሩ። መረዋን አይነት ከመረዋ ለየት ያለ ነገር በተለያየ አይነት ሁኔታ የሚሰሩ 30፣ 40፣ 50፣ 100 ሺህ group ኦች ሊፈጠሩ ይችላሉ፣ ይፈጠራሉ። ደግሞ ጥሩ ነገር ነው የሰጧቸው፣ base ስለሰጧቸው እነሱ ግን ምንድነው ሰዎች ከዛ መረዋን ገና ገና ለገና ስትሰሚ ይሄ መረዋ ነው የሆነ identifying የሆነ element እንዲኖረው፣ የራሳቸው ቀለም የራሳቸው ነገር እንዲኖራቸው እዛ ላይ ነው መስራት። የዛሬ 30፣ 40 ዓመት፣ 100 ዓመት ልክ ሙዚቃው ገና ሲሆን መረዋ የሚባል እኮ እንደዚህ አይነት ነገር ነው ብለሽ እንድትሰሚ፣ አሁን ትልልቆቹን ሙዚቀኞች ትልልቆቹን style ገና ስትሰሚ ይሄ እንትና ነው ብለሽ የምትዩ የእሱ የራሱ የሆነ ቀለም የራሱ የሆነ ድምፅ እንዳለው ልክ እንደዛ እንዲኖራቸው ፈልጋለሁ። ደግሞ ያንን ማድረግ ይችላሉ። ይሄ ግን በአንድ ቀን በሁለት ቀን የሚመጣ አይደለም። በጣም ብዙ ስራ የሚጠይቅ ነው።
Production ላይ አብረውን የነበሩትን ልጆች ማመስገን እፈልጋለሁ። ሁሉንም ምናልባት ከ making ኡን አሁን በቅርብ የምንለቀው ይሆናል። ከዛ በፊት ግን cast ላይ የሰሩትን ሰዎች በምናይበት ሰዓት ብዛቱን እናያለን እና አንድ በአንድ ብለን ማመስገን እንደ መረዋ choir በጣም ይቸግረናል። Because የረዥም ጊዜ ቤተሰቦቻችን ስለሆኑ። ግን ምናልባት ረዥም ጊዜ አብሮን ስለመጣ፣ ከኩኩ ነገሩ እንዴት ነው ጀምሮ እስካሁን ድረስ ቪዲዮቻችንን እየሰራ፣ እንደ cinematographer፣ main cinematographer ሆኖ እንደ ቤተሰብም እንደ ጓደኛም እንደ ብዙ ነገርም ሆኖ ያገለግለንን ኪሩቤል ዳንኤልን፣ cinematographer ኪሩቤል ዳንኤልን በጣም ማመስገን እንፈልጋለን። ዳይሬክተር ኤርሚያስን በጣም ማመስገን እንፈልጋለን። ከዛ በተረፈ እኛ ለምንጠይቃቸውም ጥያቄ በተቻላቸው መጠን እስከ ዛሬ ድረስ further ሄደው አግዘውን ለተሳካላቸውም ላልተሳካላቸውም ከልብ መረዋ choir ምስጋና ያቀርባል።